ክቡር ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ የ2016 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 25 2015ን በሚመለከተው ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። መግቢያ። ስድስተኛው ዙር የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን ሰኔ 1 ቀን 2015 ዓ.ም ባካሄደው 24ኛ መደበኛ ስብሰባ የፌዴራል መንግስት የ2016 ዓ.ም ረቂቅ በጀት አዋጅ አዋጅ ቁጥር 25 2015 ሆኖ ለዝርዝር እይታና ምርመራ ለፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ መመራቱ ይታወሳል። ቋሚ ኮሚቴውን በተሻሻለ የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ፣ ደንብ ቁጥር 6 2008፣ በተሻሻለ የውሳኔ ሀሳብ ቁጥር 3 2014 መሰረት አንቀጽ 72 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1 እስከ 9 በተደነገገው መሰረት ረቂቅ በጀቱን በዝርዝር መርምረዋል። ክፍል 1 ሪፖርት። 1፣ ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት። 1.1፣ ቋሚ ኮሚቴው በራሱ ደረጃ በረቂቅ አዋጁ ላይ ሰኔ 5 ቀን 2015 ዓ.ም ዝርዝር ውይይት አድርጎበት ለአስረጂ የስራ ኃላፊዎች መቅረብ ያለባቸውን ጥያቄዎች በመለየት አስፈላጊውን ዝግጅት አድርገዋል። 1.2፣ ቋሚ ኮሚቴው ሰኔ 14 ቀን 2015 ዓ.ም ባዘጋጀው የአስረጂዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጂ የስራ ኃላፊዎች ጋር በቂ ውይይት አካሂደዋል። አስረጂዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ ተያይዟል። 1.3፣ በረቂቅ በጀቱ ላይ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው ሰኔ 19 ቀን 2015 ዓ.ም የህዝብ ይፋዊ ውይይት መድረክ አዘጋጅቷል። ውይይቱን ውጤታማ እንዲሆን ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ የስብሰባው ጥሪ በማስታወቂያ ተነግሯል። እንዲሁም ለፌዴራል መንግስት ባለበጀት መስሪያ ቤቶች፣ ለ11ዱ የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ አስተዳደር፣ ለዩኒቨርሲቲዎች፣ የሙያና የብዙሃን ማህበራት፣ ለንግድ ዘርፍ ማህበራት ወዘተና ወኪሎች እንዲሳተፉ በደብዳቤ ተጋብዘዋል። የረቂቅ በጀት ሰነድም በፓርላማ ድረገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝብ ውይይት መድረክ አካሂዷል። በተዘጋጀው የውይይት መድረክ በርካታ አስተያየቶችና ጥያቄዎች ቀርበው በአስረጂዎቹ ማብራሪያና ምላሽ ተሰጥቷል። የውይይቱ ቃለ ጉባኤም ተያይዟል። በተጨማሪም በረቂቅ በጀት አዋጁ ላይ የበለጠ ግልጽነት እንዲያዝበት ለተከበሩ ምክር ቤት አባላት ሰኔ 27 ቀን 2015 ዓ.ም በተከበሩ የገንዘብ ሚኒስቴር ሚኒስትር አማካይነት ሰፊ ውይይት የተካሄደ ሲሆን፣ በዚህ ውይይት መድረክ ከፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴና ከተከበሩ የምክር ቤት አባላት ጥያቄዎችና አስተያየቶች ቀርበው በቂ ምላሽና ማብራሪያ ተሰጥቷል። በህዝብ ውይይት መድረክ አስረጅነት የተገኙ የስራ ኃላፊዎች ዝርዝር፦ አንደኛ ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ ሁለተኛ አቶ ተፈሪ ደመቀ የገንዘብ ሚኒስቴር ከፍተኛ አማካሪ፣ ሶስተኛ አቶ ጥላሁን ወልዴ የገንዘብ ሚኒስቴር የበጀት ጉዳዮች ዳይሬክተር ናቸው። 3፣ በምርመራ ሂደት የተለዩ ዋና ዋና ጭብጦች። 1፣ የ2016 ረቂቅ በጀት ሲዘጋጅ የተለያዩ ታሳቢዎችን ከግንዛቤ በማስገባት የተዘጋጀና የፌዴራል መንግስት የበጀት ዝግጅት አስፈላጊውን ሂደት ያለፈ፣ በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ መሆኑ። 2፣ የ2016 ረቂቅ በጀት ዝግጅት ትኩረቱ የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ ለማድረግ፣ ቀደም ሲል ከነበረው ጦርነት ጋር ለተከሰቱ ተጨማሪ የወጪ ፍላጎቶች የሰብአዊ እርዳታ፣ የመልሶ ግንባታና ለዕዳ ክፍያ ከፍተኛ ትኩረት በመስጠት የተዘጋጀ ሲሆን፣ ቀጥሎ ባሉት ዓመታትም የመልሶ ማቋቋምና ከፍተኛ የዕዳ ክፍያ ወጪ ቀጣይ እንደሚሆን ታሳቢ በማድረግ በጀትን በቁጠባና በውጤታማነት የመጠቀም አቅጣጫ ላይ የተመሰረተ እንዲሁም የሀገሪቱን የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን። 3፣ ለክልል መንግስታት፣ ለድሬዳዋና አዲስ አበባ ከተማ አስተዳደሮች የተከፋፈለው ድጎማም የኢፌዴሪ የፌዴሬሽን ምክር ቤት ተግባራዊ እንዲሆን በወሰነው የድጎማ ማከፋፈያ ቀን መሰረት የተደለደለ መሆኑን። 4፣ የ2016 ረቂቅ በጀት በ2015 ከጸደቀው የበጀትና ተጨማሪ በጀትን ጨምሮ ከጠቅላላ በጀት ጋር ሲነጻጸር 15 ቢሊዮን ወይም የ1.9% እድገት ያለው መሆኑና በ2016 እንዲጸድቅ ከቀረበው ጠቅላላ ወጪ በጀት ብር 801 ቢሊዮን 651 ሺ 801 ቢሊዮን 651 ሚሊዮን 744 226 ሚሊዮን ውስጥ ለፌዴራል መንግስት የመደበኛ ወጪ 370 ቢሊዮን ወይም 46%፣ ለካፒታል ወጪ ብር 203 ቢሊዮን 25%፣ ለብሔራዊ ክልላዊ መንግስት፣ ለድሬዳዋ አስተዳደርና ለአዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 214 ቢሊዮን ወይም 27% እና ለዘላቂ የልማት ግቦች ማስፈጸሚያ ብር 14 ቢሊዮን ወይም 2% የበጀት ድርሻ ያላቸው ሲሆን፣ ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበው በጀትና በሁለተኛ ለክልል ድጋፍ የተበጀተው ነው። አምስት፣ ከአጠቃላይ የ2016 ዓ.ም በጀት ዓመት የፌዴራል መንግስት መደበኛና ካፒታል በጀት ወጪ በድምሩ 573.58 ቢሊዮን ከተመደበው ውስጥ በ10 ዓመት የፍኖተ ብልጽግና እቅድ መሰረት ትኩረት ለተሰጣቸው የድህነት ተኮር ፕሮግራሞች ማለትም ትምህርት፣ መንገድ፣ ግብርና፣ ውሃ፣ ጤና፣ የከተማ ምግብ ዋስትናና ልማታዊ ሴፍትኔት እንዲሁም የኢኮኖሚ ትራንስፎርሜሽንና ዘላቂ ልማትን በማረጋገጥ ረገድ ከፍተኛ ትርጉም ላላቸው የማኑፋክቸሪንግ ኢንዱስትሪ ልማትና ለኤክስፖርትና የከተማ ልማት ዘርፎች ላይ ከፍ ያለ በጀት የተመደበ መሆኑ፣ ከዚህ በተጨማሪ ከፍ ያለ ድርሻ ያለው የዕዳ ክፍያ መሆኑን አረጋግጠናል። ስድስት፣ የካፒታል ወጪ በአብዛኛው ቀደም ሲል በእቅድ ተይዘው ላልተጠናቀቁ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና ቀደም ሲል በነበረው ጦርነት ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና መልሶ ለማቋቋም ቅድሚያ ትኩረት የተሰጠው መሆኑ። ሰባት፣ የ2016 በጀት ዓመት የወጪ አሸፋፈን ስንመለከት ከፌዴራል መንግስት፣ ከሀገር ውስጥ የገቢ ምንጮችና ከውጭ እርዳታ ብር 520.6 ቢሊዮን እንዲሰበሰብ ተገምቷል። ከዚህ ውስጥ ከሀገር ውስጥ ገቢ ብር 479.49 ቢሊዮን፣ በቀጥታ በጀት ድጋፍ ከሚገኝ መሰረታዊ አገልግሎት ከለላ እርዳታ ብር 6.43 ቢሊዮን እና ከፕሮጀክቶች እርዳታ ብር 34.77 ቢሊዮን ሊገኝና ወጪው ከዚህ ሊሸፈን የሚችል መሆኑ። ስምንት፣ የ2016 ረቂቅ በጀት ጉድለቱ ማለትም 281.05 ቢሊዮን በቀጥታ የበጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ ብድር ብር 7.44 ቢሊዮን፣ ከፕሮጀክት ብድር ብር 31.57 ቢሊዮን፣ ከሀገር ውስጥ ብድር 242.04 ቢሊዮን ለመሸፈን የታቀደ መሆኑና ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 2.1 መሆኑና ከዚህ ውስጥ የሀገር ውስጥ ብድር 2.2 በመሆኑ የማክሮ ኢኮኖሚን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ጋር ተጣጥሞ የሚሄድ መሆኑን የሚሉ ጉዳዮች በጭብጥነት ተለይተዋል። ክፍል 2፣ የውሳኔ ሀሳብ። የ2016 በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የ2015 በጀት ዓመት የወጪ አፈጻጸም ሂደትን በመገምገም፣ የፊስካል ፖሊሲ ዓላማን መሰረት በማድረግ እንዲሁም በ2016 በጀት ዓመት ለሚተገበሩ ኢኮኖሚያዊና ማህበራዊ እድገት ለማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ፣ በበጀት አሸፋፈን ራስን የመቻል አቅጣጫን የተከተለ፣ የሕዝብ ተጠቃሚነትን ለማጎልበት ድህነት ተኮር ለሆኑ ተግባራት ትኩረት የሰጠ የፕሮግራም በጀት አሰራርን የተከተለ ነው። በፊስካል ፖሊሲ ረገድ በቀጣዮቹ ዓመታት አሁን የተከሰተውን የፊስካል ጫና ማቃለልና ውጤታማነቱን የማረጋገጥ ወይም ይሄ fiscal consolidation አቅጣጫን መከተል አስፈላጊ ስለሆነ የመንግስት ወጪ ትኩረት በዕዳ ክፍያ፣ በሰብአዊ እርዳታ፣ በመልሶ ግንባታ ላይ መሆኑ ተገቢ መሆኑን አረጋግጠናል። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው የበጀት ድጋፍ የፌዴሬሽን ምክር ቤት በወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴ ባደረገው ዝርዝር ምርመራ አረጋግጧል። በቅርቡ በቀረበው የፌዴራል ዋና ኦዲተር ሪፖርት ላይ እንደተመለከተው የመንግስት የፋይናንስ አስተዳደር ሕግና ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ ተገልጿል። ይህ ጉዳይ በቀጣይ በጀት ዓመትም እንዳይደገም ክትትል እንዲደረግ እንዲሁም የምክር ቤቱ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር የኦዲት ግኝትን አስመልክቶ ለምክር ቤቱ ያቀረበው የውሳኔ ሀሳብ ተግባራዊነቱ ጥረት እንዲደረግበት፣ በጀትን በቁጠባና በውጤታማነት ለመጠቀም የሚያስችል መመሪያ ተግባራዊ መደረጉን የክትትልና ቁጥጥር ስራዎች ማጠናከርና የፋይናንስ አስተዳደር ስርዓትን በጥብቅ ዲስፕሊን ስራ ላይ እንዲውል፣ ይህ ካልሆነ የመንግስት ፋይናንስ አስተዳደር እንደተሻሻለው አዋጅ ቁጥር 97/2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወሰድ፣ በተወሰደው እርምጃ ሊስተካከል ያልቻለን የመስሪያ ቤቱ ኃላፊ አስፈላጊውን እርምጃ ክቡር ጠቅላይ ሚኒስትሩ እንዲወስዱ፣ ምክር ቤቱም የክትትልና ቁጥጥር ተግባርን ይበልጥ ማጠናከር ይገባዋል። የሀገራችን ትልቁ የገቢ ምንጭ የታክስ ገቢ መሆኑ ይታወቃል። በመሆኑም ኢኮኖሚ የሚያመነጨውን ታክስ በመሰብሰብ በኩል ያጋጠሙትን ችግሮች እንዲሁም በታክስ ከፋይ ማህበረሰብ በኩል የሚነሳውን የመልካም አስተዳደር ችግሮች በመለየትና አፋጣኝ መፍትሄ በመስጠት የታክስ አስተዳደሩን በማዘመንና ቀልጣፋ በማድረግ እንዲሁም ግብር ከፋይ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በተሟላ ሁኔታ እንዲገነዘብና ግብር የመክፈል ሀገራዊ ግዴታው እንዲወጣ በመንግስት በኩል ከፍተኛ ጥረት በማድረግ ለ2016 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 520.6 ቢሊዮን በመሰብሰብ ወጪን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽ የ2016 በጀት ዓመት የፌዴራል በጀት ብር 801.65 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴው አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2016 ዓ.ም ረቂቅ በጀት አዋጅ የፌዴራል መንግስት በጀት አዋጅ አድርጎ እንዲያጸድቀው አቅርበናል። የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ።
እናመሰግናለን። የተከበሩ አቶ ደሳለኝ። በቀረበው የውሳኔ ሀሳብ ላይ ጥያቄ አስተያየት ካለ? ጥያቄ አስተያየት?
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር፣ እንዲሁም የፕላንና በጀት ቋሚ ኮሚቴ ሰብሳቢ። የ2006 በጀት ዓመት ከአምና አንጻር ሰብሰብ ተደርጎ በጥሩ ሁኔታ የተዘጋጀበት ሁኔታ ነው ያለው። የ2015 በጀት በ16% ነው ያደገው ከ2014። የ2016 በጀት በ1.9 ነው ከ2016 ያደገው የጨመረው። So እንደ 2015 በከፍተኛ ሁኔታ ቢጨምር ኖሮ በአጭር ጊዜ ውስጥ የ annual በጀታችን ወደ 1 ትሪሊየን ይገባ ነበር። So ሰብሰብ ለማድረግ የተሞከረበት ሁኔታ ጥሩ ነው የሚል እይታ አለኝ። ይሄ ባይሆን ባይሰበሰብ ሲባል እንደነበረው ኢኮኖሚያችን ላይ ራሱ አሉታዊ ተጽዕኖ አለው። ዋጋ ንረትም ላይ አሉታዊ ተጽዕኖ ስላለው ምንም እንኳን ብዙ ጥያቄ፣ የልማት ጥያቄ፣ መሰረተ ልማት ጥያቄ ብዙ ፍላጎት ቢኖርም ሰብሰብ መደረጉ ከኢኮኖሚ አቅማችን አንጻር፣ ከገቢ አቅማችን አንጻር በጣም ተገቢ ነው የሚል ነገር አለኝ። ይህም ብዬ ከገቢ አንጻር tax base በማስፋት ተገቢውን ስራ መስራት ይጠይቃል የሚል ነገር አለኝ። ትልልቅ ነጋዴዎችም ላይ focus በማድረግ ፍትሐዊ የሆነ የግብርና የታክስ አሰባሰብ ስራ ሊከናወን ይገባል የሚል አስተያየት አለኝ። በሌላ መልኩ የመንግስት የልማት ድርጅቶች አገራዊ GDP ላይ ትልቅ ድርሻ አላቸው። በተመሳሳይ annual በጀታችን ላይ የራሳቸው አስተዋጽኦ አላቸው። እነሱም በተገቢው መደገፍ መቻል አለብን የሚል አስተያየት ለመስጠት ነው። የ hard currency ጥያቄ ያነሳሉ። ሌሎች ግብአት ጋር ተያይዞ የሚያነሱ ድጋፎች ስላሉ እነሱም በተገቢው መደገፍ ይጠበቃል የሚል ሀሳብ ለማንሳት ነው። በጀቱ ታሳቢ ያደረገው የተጀመሩትን የልማት ስራዎችን ነው more ታሳቢ ያደረገው። ነገር ግን አዳዲስ ፍላጎቶችና ጥያቄዎች በሰፊው ይታያሉ። በተለይ ወደ ምርጫ ክልል ሄደን ህዝብን ስናወያይ የመንገድ፣ የመብራት፣ የኢትዮ ቴሌኮም አገልግሎትና የመብራት አገልግሎት በሰፊው ይነሳል። ነገር ግን ኢትዮ ቴሌኮምም ሆነ መብራት አገልግሎትን ተቋማትን ስንጠይቅ የ hard currency እና እንዲሁም ደግሞ የበጀት ጥያቄ ያነሳሉ። ስለዚህ ለቀጣይ ምን የታሰበ ነገር አለ? ምንም እንኳን ህዝቡ የልማት ጥያቄ ቢያነሳም አገሪቱ ያለችበትን ሁኔታ በደንብ ይረዳል። እኛም በደንብ እንረዳለን። የህዝብ ጥያቄ ስለሆነ ብቻ ነው እያነሳን ያለነው እንጂ ጥያቄ የሚበዛበት የምናነሳበት ሁኔታም ያን ያክል አለ ብዬ አላስብም። ነገር ግን የህዝብ ጥያቄ ስለሆነ ወቅቱ የምንረዳዳበት የምንተጋገዝበት ወቅት ላይ ነን ብዬ አስባለሁ። ይሁን እንጂ አሁንም ቢሆን የህዝብ ጥያቄ፣ የመሰረተ ልማት ጥያቄ፣ የልማት ጥያቄ እንደተጠበቀ ሆኖ ከልማት ጥያቄ በላይ አሁንም ቢሆን የሰላም ጥያቄ ያው ስንመክርበት ውለናል። ለቀጣይም ትኩረት የሚሻ ጉዳይ ነው። በአማራ ክልል ኦሮሞ አስተዳደር ዞን ባለፉት 5 ዓመታት ሰላም ከራቃቸው አካባቢዎች ውስጥ አንዱ ነበር። ነገር ግን መንግስት በሰራው ስራ አንጻራዊ ሰላም ተገኝቷል። ይሁንና አሁንም ቢሆን መንገድ ላይ ችግሮች አሉ። በተለይ ሸዋሮቢትና ደብረሲና አካባቢ መንገደኞችን ንጹሐን በማውረድ ጀግንነትንና
በጀቱ ላይ እየተወያየን ያለ ነው። በጀቱ ላይ
በአጠቃላይ በጀት ያው ሰላምንም የማነሳው ለልማት ያው ሰላም ወሳኝ ስለሆነ ነው። ከዛ አንጻር ነው ትኩረት ይሻል። መንግስት የተሻለ ስራ በመስራቱ አንጻራዊ ልማት ሰላም መጥቷል። እንዳጠቃላይ በአራቱ ወለጋም፣ በጎጃም፣ በጎንደር፣ በሰሜን ወሎ፣ በሸዋ፣ በሰሜን ሸዋ ዘላቂ ሰላም ማምጣት ይጠይቃል። ለአገሪቷ ኢኮኖሚ ራሷ የጎጃም አርሶ አደር፣ የጎንደር አርሶ አደር በተገቢ ወደ ስራ እንዲገባ፣ ወለጋ አርሶ አደር በተገቢ ወደ ስራ እንዲገባና ለአገሪቷ ኢኮኖሚ የራሱ አስተዋጽኦ እንዲያበረክት ትኩረት ይሻል የሚለውን ለማንሳት ነው። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ።
አይ፣ ከኋላ ነው፣ ከኋላ ነው።
እኔ ነኝ።
እሺ። አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር እንዲሁም የቋሚ ኮሚቴው ሰብሳቢ፣ እኔ የዘንድሮ የቀረበው ረቂቅ በጀት አንድ ወር ሙሉ በስፋት ተወያይተንበት አስረጂ መድረኮችም ውጤታማ በሆነ መልክ ኮሚቴውም በዝርዝር እያንዳንዱን ከቤቱ ለመነሻ የተነሱ ሀሳቦችም ጭምር አካቶ በስፋት ያየ መሆኑና በጀቱ ደግሞ አሁን በተለይ በዋናነት shock የሚያደርጉን የገበያ አለመረጋጋት፣ የኑሮ ውድነትንና አጠቃላይ የማክሮ ኢኮኖሚና fiscal ሂደቶቻችን የተረጋጋ እንዲሆን የሚያደርግ፣ የዕዳ ጫና ለመቀነስም deficit ንም ለመቆጣጠር የሚያስችል፣ አጠቃላይ ኢኮኖሚውን በተቆጣጠረ መልኩ እንድንመራው በሚያደርግ ሁኔታ እየተዘጋጀ የተተነተነ በመሆኑ፣ ቀጥሎም የ10 ዓመት የልማት ግቦች እና አገር በቀል የኢኮኖሚ ማሻሻያ ሁለተኛውን term plan ንም በዋናነት እንድንመራው በሚያስችል መልኩ ተቀምሮ መዘጋጀቱ በጣም ጥሩ ነው ባይ ነኝ። ለምሳሌ ከዚህ አንጻር ያለን የውስን ሀብት እነዚህ ማሳካት የምንችለው ያለን የውስን ሀብት በቁጠባ እንድንጠቀምም የሚያስችሉ ሁኔታዎች የተጠቆሙበት በመሆኑ፣ እዛው ሳለ የገቢ አሰባሰብ ስርዓታችንም ላቅ በማድረግ የምንሸፍነውና ቢያንስ ዘንድሮ በተረጋጋ ሁኔታ አገራችን በኢኮኖሚያዊ ስርዓቱን መርተን እንድናልፍ በሚያደርግ መልኩ የተዘጋጀ በመሆኑ፣ እኛም እንደ ምክር ቤት ደግሞ እነዚህን አግዘን ላቅ ወዳለ ደረጃ በማድረስ እንድናሳካው የሚያስችል በመሆኑ የተዘጋጀው በጀት እኔ ብጸድቅ በእኔ በኩል ጥሩ ነው ባይ ነኝ። አመሰግናለሁ።
እናመሰግናለን። የተከበሩ አቶ ደሳለኝ በተነሱ ጉዳዮች ላይ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የሁለቱም የተከበሩ የምክር ቤት አባላት አስተያየት የበጀት ዝግጅቱን በተመለከተ የተሻለ የበጀት ዝግጅት ሂደት እንደነበረ የሚያጠናክር ነው። እኔ በተረዳሁት የመጀመሪያው የተከበሩ ምክር ቤት አባላት አስተያየት የሰጡት የታክስ ገቢን አጠናክረው መሄድ እንደሚገባ የሰጡት አስተያየት ትክክል ነው። ያው አቅጣጫችን የራሳችን የወጪ ፍላጎት በራሳችን ገቢ መሸፈን ነው። በበጀቱ እንዳያችሁት አሁንም በቀጥታ 60% የሚሆነው ከበጀታችን በራሳችን ገቢ የሚሸፈን ነው። በተለይ ደግሞ 2016 በጀት ዓመት ላይ ተጨማሪ ገቢ ይታሰባል። እንግዲህ የገቢ አቅማችን ስናጠናክር አንደኛው የተሻለ ታክስ ከፋይ የሆኑት ላይ ጠንከር ያለ ስራ መስራት ይጠይቃል። የተሻለ ታክስ ከፋይ የሆኑት ላይ ጠንከር ያለና በተቻለ መጠን ኢኮኖሚ የሚያመነጨውን ሀብት መሰብሰብ ያስፈልጋል። ምክንያቱም ተጨማሪ ታክስ ገቢ ወደ 93 ቢሊዮን ብር የሚታሰብ ስለሆነ። ሁለተኛው የሚሻሻሉ አሉ። የሚሻሻሉ አሉ ስንል ለምሳሌ የኤክሳይዝ ታክስ ባለፈው አጽድቀናል። ይሄ ኤክሳይዝ ታክስ ወደ ስራ ሲገባ at least 10 ቢሊዮን ብር ተጨማሪ እናገኛለን ብለን ነው እያሰብን ያለ ነው። ይሄ ብቻ አይደለም። የኤክሳይዝ ታክስ ቴምብር እነሱን ሁሉ የእነዚህን አዋጆችና መመሪያዎችን አሻሽለን ወደ ስራ ስናስገባ የተሻለ ገቢ ይጨምራል። የማህበራዊ ዋስትና ልማት ቀረጥ ማለት የንብረት ታክስ አለ፣ property tax ጠዋት ሲገለጽ እንደነበረው የ property tax የባለቤትነት ወይም የመሰብሰብ ድርሻውን ክልሎች እንዲሆኑ ተወሰነ እንጂ ምን ያህል መሰብሰብ እንዳለበት መነሻውና መድረሻውን ቢያንስ ይሄ የተከበረው ምክር ቤት ማየት ስለሚችል ይህንን በቅርቡ አዋጁ በረቂቅ ሂደት ላይ ነው ያለው። ጸድቆ ሲመጣ እሱም ላይ የተሻለ ገቢ ልናገኝ እንችላለን። At least ወደ 30 ቢሊዮን አካባቢ ከዛም ማመንጨት የሚቻልበት እድል ይኖረዋል። የ property tax አለ። እሱም እንዲሁ በሂደት ላይ ያለ ነው፣ ቅድም ያልኩት ማለት ነው። እንደገና የታክስ አስተዳደር ማሻሻያዎች እና ሌሎችም አጠቃላይ የልዩ ልዩ ማሻሻያዎችን እያስኬድን የታክስ ገቢያችን እንጨምራለን። ምክንያቱም ከፍተኛው ገቢ ታክስ ስለሆነ፣ ከዛ ውጭ ያለውን የብድር አመላለሳችንም በየጊዜው እየተሻሻለ ነው ያለው። በዚህ ዓመትም ቅድም በውሳኔ ሀሳቡ እንደቀረበው ከፍተኛ በጀት ከያዝነው ውስጥ አንዱ ብድራችን መክፈልና ከ18% ም የሚወርድበትን ሂደት መፍጠር ስለሆነ በተቻለ መጠን የተረጋጋ የማክሮ ኢኮኖሚ ሁኔታ ለመፍጠር ብዙ ይሰራል። የዋጋ ንረቱ፣ የገቢ እቃዎች በየጊዜው እና የወጪ imbalance መሆን፣ በጦርነቱ አካባቢ የተጎዳውና የዕዳ ክፍያዎች፣ እነዚህ መስራት ከቻልነ ማክሮ ኢኮኖሚያችን የተረጋጋና ወደ ተሻለ ሁኔታ ሊሸጋገር የሚችልበት እድል አለ። ከዛ ሌላ የልማት ፍላጎቶች ያው ይቀጥላል። አዳዲስ ፍላጎቶች አሉ፣ ትክክል ነው። ግን የሚሻለውና ከፍተኛ ትኩረት ሊያገኝ የሚገባው የተጀመረውን ማስጨረስ ነው፣ ወደ ስራ ማስገባት ነው። የተጀመረው ተጠናቆ ወደ ስራ ከገባ በራሱ መንገድ ኢኮኖሚ ማመንጨት ይጀምራል። በራሱ ያለቀው ፕሮጀክት፣ ያለቀው ስራ በራሱ ጊዜ ሀብት የማመንጨት እድልም ይኖረዋል። አንደኛው እሱ ነው። ሁለተኛ የመልካም አስተዳደር ችግሮች እየሆኑ ሁሌም መቀጠል የለባቸውም እና የተጀመረው ላይ focus አድርገን መስራት አለብን። ያለን የበጀት አቅም ከዚህ በላይ መሄድ አይችልም። ከዚህ በላይ በጀት ጨምር አድርጎ ወደ ገበያ inject ቢደረግ ሊሆን የሚችለው ምንድነው? Inflation ማባባስና ሌላ ችግር ማስከተል ነው የሚሆነውና በዛ መልክ ይሄዳል። ይሄም ሆኖ የመብራት አካባቢ አሁን ወደ 1 ቢሊዮን ብር ድጋፍ ይደረጋል። እሱ ተይዞለታል። ባለፈው አልተያዘም። በአሁን የመብራት አገልግሎት ላይ ወደ 1 ቢሊዮን ይዘናል። ቴሌኮሙኒኬሽን በጥሩ ፍጥነት ላይ እየሄደ ነው ያለው። ይሄ ተጠናክሮ የሚቀጥል ነው የሚሆነው። ስለዚህ በአጠቃላይ የዚህ ዓመት የበጀት ዝግጅትና የበጀት አደላደሉ እጅግ በጣም በጥንቃቄና ብዙ ጊዜ discuss ተደርጎበትም የመጣ ነው። እንደምታስታውሱት ከህዝብ ውይይት በተጨማሪ የተከበረው ምክር ቤትም በጣም በርካታ ጥያቄዎችን አንስቶ ከ3 ቀን በፊት በጣም ሰፊ ማብራሪያ ተሰጥቷል። የመጀመሪያው ቀን የመጀመሪያው ረቂቅ ላይ ሰፊ ውይይት አድርገናል፣ በጀት በመሆኑ ምክንያት። ከዛ ቀጥሎም በተለያዩ አካላት ጭምር ተጋብዘው ሰፊ ውይይት ተካሂዷል። ከ3 ቀን በፊትም ከበቂ በላይ ውይይት ተደርጓል እና በእኛ በኩል በጣም ሰፊ ሂደት የተሄደበትና በደንብ አገላብጠን ያየነው ስለሆነ ይህንኑ በጀት ማጽደቅና አንዳንድ የሚያስቸግሩ ነገሮች እንኳ ቢኖሩ በሂደት በበጀት አስተዳደር የሚታዩ ይኖራሉ፣ እጥረት ካለ ማለት ነው። ከዛ ባሻገር ያለውን ግን በተገቢ መንገድ የተሰራና የተዘጋጀ ስለሆነ የተከበረው ምክር ቤት ይህንኑ ተቀብሎ ቢያጸድቀው የተሻለ ይሆናል እላለሁ። አመሰግናለሁ።
እናመሰግናለን። በዚህ መሰረት የ2016 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1297 2015 ሆኖ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ? ተቃውሞ? ድምፀ ታቅቦ? እሺ። ስለዚህ በዚህ መሰረት የፌዴራል መንግስት የ2016 በጀት ዓመት በጀት አዋጅ ቁጥር 1297/2015 ሆኖ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። 28ኛው መደበኛ ስብሰባ በዚህ ያበቃል።